ቀደም ባሉ ጊዜያቶች በተለያዩ የውድድር መድረኮች ኢትዮጵያን ወክለው አሊያም በግላቸው የተወዳደሩ አንጋፋ አትሌቶች በጊዜው የሚያገኙት የላብ መተኪያ አነስተኛ መሆን አሊያም በተለያዩ ምክንያቶች አሁን አስቸጋሪ ሕይወትን በመምራት ላይ ይገኛሉ። እነዚህን የቀድሞ አትሌቶች ታዲያ የኢትዮጵያ አትሌቲክስ ፌዴሬሽንም ሆነ አንዳንድ ተቋማት ድጋፍ እያደረጉላቸው ሲሆን፣ በዋናነት ግን የቀድሞ አትሌት መልካሙ ተገኝ አንደኛው ነው።
ጉዳት ያው እግሬን አመመኝ፣ ብዙም ልገፋበት አልቻልኩም። ነገር ግን ያው የስፖርቱ ፍላጎት ስለነበረኝ እኔ ባቆምም ቢያንስ አትሌቶችን ማፍራት ስላለብኝ ማናጀር መሆን አለብኝ ብዬ ማናጀር 4 ዓመት ከኢትዮጵያ አትሌቲክስ ፌዴሬሽን ፍቃድ ወስጄ ለ4 ዓመት ማናጀሩን እየሰራሁኝ።
አረንጓዴው ጎርፍ የሚል የበጎ አድራጎት ድርጅትን በማቋቋም ጠያቂ የሌላቸውን እነዚህን አንጋፋ አትሌቶች በቋሚነት እየደገፋቸው ይገኛል።
አንጋፋ አትሌቶቹ እውነት ለመናገር በጣም ልብ ነው የሚነካው። ለሀገር የደከሙ፣ ለሀገር የለፉ፣ ሰላማዊ ውጊያ የተዋጉ፣ የሀገራቸውን ባንዲራ በዓለም አደባባይ ከፍ አድርገው ያውለበለቡ አትሌቶች ወድቀው ወይም ደግሞ ተጎሳቁለው ስታያቸው ልብ ይነካል። ምክንያቱም ሞዴል ናቸው፣ የሀገር ቅርስ፣ የሀገር ሀብት ስለሆኑ እስኪ እኔም የበኩሌን ማድረግ አለብኝ ብዬ በየውድድሩ እንደዚህ የአዲስ አበባ አትሌቲክስ ፌዴሬሽን ሲያዘጋጅ፣ ኢትዮጵያ አትሌቲክስ ፌዴሬሽን ሲያዘጋጅ በየውድድሩ እየተገኘሁኝ ለእነኛ ለሚሳተፉ አትሌቶች፣ አንጋፋ አትሌቶች የገንዘብ ሽልማት አደርግ ነበር።
ድጋፍ የሚያስፈልጋቸውን የቀድሞ አንጋፋ አትሌቶች ብቻም ሳይሆን ግን በዓለም አቀፍ መድረክ የኢትዮጵያ ባንዲራ ከፍ ብሎ እንዲታይ ያደረጉ ታዋቂ አትሌቶችንም እውቅና ይሰጣል። ከነዚህም መካከል ኮማንደር አትሌት ደራርቱ ቱሉና ጌጤ ዋሚ፣ አትሌት በላይነህ ዴንሳሞ እንዲሁም ዋሚ ቢራቱ፣ የኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ ዶክተር አያሌው ጥላሁን እንዲሁም አንጋፋው የስፖርት ጋዜጠኛ ሰለሞን ገብረ እግዚአብሔር እውቅና ከተሰጣቸው መካከል የሚጠቀሱ ናቸው። ስለሆነም ይላል የቀድሞ አትሌት መልካሙ ተገኝ፣ አቅም ያለው ሁሉም የህብረተሰብ ክፍል ድጋፍ የሚሹ እነዚህን አንጋፋ አትሌቶችን አለው ሊላቸው ይገባል መልእክቱ ነው።
እነኚህ አንጋፋ አትሌቶች እውነት ለመናገር ሀብት ናቸው፣ የሀገር ሀብት ናቸው፣ ቅርስ ናቸው። ልንጠቀምባቸው የሚገባ ለትውልድ አስተማሪ የሆነ የታመቀ ሀብት ያላቸው አትሌቶች ናቸው እና ሚዲያዎችም እነኚህን አንጋፋ አትሌቶች ባሉበት እየሄዱ ታሪካቸውን፣ ኑሯቸውን፣ አኗኗራቸውን ሚዲያዎችም እየሄዱ interview እያደረጓቸው ለህብረተሰቡ የሚረዱበትን ነገር ቢፈጠር፣ ባለ ሀብቶች ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን አለ፣ እንደ ኦሎምፒክ ኮሚቴ አለ፣ ሌሎችም ግለሰቦች አሉ፣ ድርጅቶች አሉ። እነሱም ደግሞ እነኛ አንጋፋ አትሌቶችን በሚችሉት መንገድ ቢያግዟቸው።